ግሪሴልዳ ብላንኮ፣ ምህረት የማታውቀው ሴት፣ የአደንዛዥ እጽ አዘዋዋሪ። ዓለማችን በታሪኳ ያየቻቸው ከባድ ሚዛን የአደንዛዥ እጽ አዘዋዋሪዎች በብዛት ወንዶች ናቸው። በእርግጥ እንደ ኤልቻፖ፣ ፓብሎ ኤስኮባር፣ ኢሲኤል ካርዲናስ ጊለን፣ ፍራንክ ሉካስ ያሉ ወንድ የአደንዛዥ እጽ አዘዋዋሪዎች ዓለማችንን መቆሚያ መቀመጫ አሳጥተው እንቅልፍ የለሽ የደም ዥረት ሲያደርጓት ኖረዋል። ከዚህ ዝቅ ብዬ የምነግራችሁ የአንዲት ሴት ታሪክ ግን ትንሽ ለየት ይላል። ከጥቂት ሴት የአደንዛዥ እጽ አዘዋዋሪዎች መካከል እንደ እርሷ ያለ የገሃነም ቁልፍ ያዥ ስለመኖሩ እንጃ። እቺ ሴት ባልተለመደ መልኩ ጫፍ የረገጠች ምህረት የለሽ የአደንዛዥ እጽ አዘዋዋሪ በመሆን ታሪክ በጥቁር መዝገቡ ላይ አስፍሯታል። ገና በዕድሜዋ ማለዳ ነበር ሴተኛ አዳሪነትን የተለማመደችው። በራሷ ልዩ ዲዛይን በተሰሩ ልዩ የውስጥ ልብሶች በምታስገባው በርካታ መጠን ባለው ኮኬይን በተባለ አደንዛዥ እጽ ምክንያት በተለይ ለኒውዮርክ፣ ለደቡብ ካሊፎርኒያ፣ ለሚያሚ እና ለፍሎሪዳ ግዛት አስተዳዳሪዎች ለዘመናት ጨርቅ የምታስጥል ራስ ምታት ነበረች። ከምንጊዜም የዓለማችን 10 ሀብታም የአደንዛዥ እጽ ጌቶች መካከል ብቸኛዋ ሴት ናት። እስከ 250 የሚደርሱ ነፍሶችን በግፍ በቀጥታና በተዘዋዋሪ ነጥቃለች። መግደል ካማራት የአይንህ ቀለም ደስ አላለኝም ከሚል ከፍ ያለ ምክንያት አያሻትም። እንደውም ከዚህ ስኬቷ ያደረሳት ይህ አንጀት የለሽ ጭካኔዋ ነውም ይባላል። ውድ የኢትዮ ቤስት ቲዩብ ተከታታዮቻችን፣ የገሃነምን ቁልፍ የጨበጠችው ሴት የአደንዛዥ እጽ አዘዋዋሪ በቅጽል ስሟ የኮኬኗ ንግስት The Godmother አሊያም በመዝገቧ ስሟ ግሪሴልዳ ብላንኮ ሬስትሬፖ ትባላለች። የተወለደችው እንደ አውሮፓውያን አቆጣጠር February 15 1943 ነው። ቦታው ደግሞ ካርቴጅና ኮሎምቢያ። የምታሰቃያት እናቷን ሸሽታ ይሁን ሌላ ግፊት እርግጡን እንዲህ ነው ብሎ መናገር በማይቻልበት ምክንያት ገና በለጋ ዕድሜዋ ሴተኛ አዳሪ በመሆን መስራት እንደጀመረች የታሪክ ማህደሯ ያሳያል። እንዲያው ግን እምብዛም ታዋቂ ባልሆነ አንድ የአደንዛዥ እጽ ቡድን ውስጥ በመግባት ከኮሎምቢያ ተነስተው መዳረሻቸውን በተለይ ኒውዮርክ፣ ሚያሚ እና ደቡብ ካሊፎርኒያ ባደረጉ የኮኬን እጾች ላይ ቁልፍ ሚና መጫወት ጀመረች። የዚህ የማፊያ ቡድን አባላት እጅግ በጣም ብዙ መጠን ያለው ኮኬን የሚያስገቡት በራሷ ንድፍ ባዘጋጃቻቸው ልዩ በሆኑ የውስጥ ልብሶች መሆኑ ደግሞ ብላንኮ ለዚህ ስራ የተሰጠች መሆኗ ገና በማለዳው አረጋግጧል። ኋላ እንደ አውሮፓውያን አቆጣጠር በ1970ዎቹ አጋማሽ አካባቢ ኮሎምቢያን ትታ ወደ ኒውዮርክ አቀናች። ታዲያ በዚህ ጊዜ እሷ ያለችበት እምብዛም እውቅና የሌለው የአደንዛዥ እጽ አዘዋዋሪ ቡድኑ ከእርሷ አባል መሆን በኋላ ከነ ፓብሎ ኤስኮባር ከመሳሰሉ በሹክሹክታ እንጂ ጮክ ብለው ከማይጠራሯቸው ጨርቃቸውን ከጣሉ የአደንዛዥ እጽ አዘዋዋሪዎች የሚስተካከል ግዙፍ የአደንዛዥ እጽ አዘዋዋሪ መረብ በመዘርጋት ከፍተኛ መጠን ያላቸው ኮኬንና ሌሎች እጾችን ወደ አሜሪካ እንደ ጥላሞት ሆኖ በስውር የማስገባት አቅም ላይ ደርሶ ነበር። ነገር ግን እዚህ ላይ ብላንኮ ቀለበት ውስጥ ገባች። የአሜሪካ የመድኃኒት ማስፈጸሚያ ኤጀንሲ ቀደም ብሎ በዘረጋው ተልዕኮ ባንሺ አማካኝነት ሲከታተላት ኖሮ እርሷንና 30 የሚደርሱ ግብረ አበሮቿን 150 ኪሎ ግራም የሚሆን ኮኬን ወደ አሜሪካ ግዛት ማስገባታቸው ደርሼበታለሁ በማለት በፌዴራል የአደንዛዥ እጽ ሴራ ክስ መስርቶ በስል ጥርሱ ሊነክሳቸው መንቀሳቀስ ጀመረ። ሆኖም ብላንኮ ነገርየው ቀድሞ ደርሷት ኖሮ ሹክ ብላ ወደ ትውልድ አገሯ ወደ ኮሎምቢያ በመመለስ አመለጠቻቸው። መቼም ያደቆነ ሰይጣንን ሳያቀስስ አይቀርም ነውና ነገርየው። ብላንኮ ብዙም ሳትቆይ ወደ አሜሪካ ሹክክ ብላ ተመልሳ ገባች። በዚህ ጊዜ ግን ማረፊያዋ ያደረገችው የቀጠለውን ኒውዮርክ ከተማን ሳይሆን ዘና ያለችውን ሚያሚ የተባለችውን ግዛት ነበር። ከሰሜን ምስራቅ ወደ ደቡብ ምስራቅ መሆኑ ነው እንግዲህ። ርቀታቸውን ኮፍያና ቦት በሉት። ብላንኮ እዚህም እጇን መሰብሰብ አልቻለችም። ያው መቼስ እንደ ክፉ አመል ያለ ለመግራት ፈታኝ ነገር የለም። በእጽ ማዘዋወር ህይወቷ ቀጠለችበት። ከኮሎምቢያ ከሚገኘው የማፊያ ቡድን ጋር በመተባበር ምክንያታቸው ገንዘብ፣ ኃይል እንዲሁም አደንዛዥ እጽ በሆኑ መነሻዎች መንገድ ላይ ሁሉ ሳይቀር በመኪና እየተዘዋወሩ ሰዎች እያደኑ የሚገድሉ ቡድኖችን በማደራጀት ሚያሚን ቀንና ሌሊት አምታታችባት።
ታዲያ እንደ አውሮፓውያን አቆጣጠር በ1970ዎቹ መገባደጃ ላይ መርማሪዎቹ እንደ አውሮፓውያን አቆጣጠር በ1979 በማያሚ የአልኮል ሱቅ ውስጥ የተካሄደውን የአደንዛዥ እጽ ተቀናቃኞችን ለመግደል የተደረገውን ተኩስ ልውውጥን ጨምሮ ከበርካታ ግድያዎች ጋር አቆራኝተዋት የነበረ ቢሆንም፣ ዳሩ ብላንኮ ግን ሁልጊዜም ከባለስልጣኖች ወጥመድ ማምለጥን ተክናበታለችና በዚህ በኩል ሄደች፣ በዚያ በኩል እኮ ሰምቻታለው የሚል እማኝ ጠፍቶ የመርማሪዎቹ ቢሮ ትርምስ ብቻ ሆነ። የማታ ማታ ግን ማለትም እንደ አውሮፓውያን አቆጣጠር በ1980ዎቹ ይህ የአደንዛዥ እጽ አዘዋዋሪ ቡድን ሚሊዮነር እየሆነ መጣ። እዚያው ሚያሚ ውስጥ በገዛቸው አዲስ መኖሪያ ቤት ተንፈላሳ የምትኖረው Godmother፣ የኮኬይን ንግስት፣ ጥቁር መበለት እያሉ ለሚያቆለጳጵሷት ብላንኮ ግን እድል ፊቷን ማዞር ጀመረች። እንደ አውሮፓውያን አቆጣጠር በ February 1985 የአሜሪካ የመድኃኒት ማስፈጸሚያ ኤጀንሲ ኤጀንቶች ኢርቪን ካሊፎርኒያ ውስጥ በቁጥጥር ውስጥ አዋሏት። ግሪሴልዳ ብላንኮ ለዘመናት ከተጫወተችው የአይጥና ድመት ጨዋታ እስከ ወዲያኛው ተሸንፋ መውደቋ እርግጥ ሆነ። እንደ አውሮፓውያን አቆጣጠር በ1985 ኒውዮርክ ውስጥ የተጀመረው የፍርድ ሂደቷ ህልቆቢስ ሴራዎችን በማቀነባበር፣ ኮኬን ወደ አሜሪካ በማስገባትና በማዘዋወር በሁሉም ክሶች ጥፋተኛ ነች ተብላ ተጠናቀቀ። ነገር ግን እዚህ ላይ የሚገርመው ነገር ፍሎሪዳ ውስጥ በርካታ ሰዎችን በግፍ ገድላለች ተብሎ ክስ ቢቀርብባትም እንቆቅልሽ በሆነ መንገድ ፍርድ ቤቱ ከክሱ ነጻ በማድረግ 15 ዓመታትን ብቻ ከፌዴራል እስር ቤት ፍርግግ ጀርባ እንድታሳልፍ ፈርዶባት መዝገቧን ወደ መዝገብ ቤት መልሶታል። ነገር ግን እውነት ለጊዜው ትዳፈን እንደሆነ እንጂ ጨርሳ አትጠፋም እንዲሉ የእስር ጊዜዋን ልትጨርስ 6 ዓመታት ብቻ ሲቀሯት እንደ አውሮፓውያን አቆጣጠር በ1994 መሆኑ ነው። ብላንኮ ሶስት የግድያ ክሶች ቀርበውባት ሚያሚ ፍርድ ቤት ፊት ቆመች። ነገርየው ምን መሰላችሁ? ጆርጅ አያላ አሊያም በቅጽል ስሙ ሪቪ የሚባል የብላንኮ ቅጥር ነፍሰ ገዳይ ነበር። ያኔ ኒውዮርክ ውስጥ በፍርድ ቤት ቀርቦ በብላንኮ ላይ የእምነት ክህደት ቃሉን ምሎ ተገዝቶ መስጠቱንም ልብ ይሏል። ታዲያ ፍሎሪዳ ግዛት አቃቢ ሕግ ቢሮ ውስጥ የምትገኘው ጸሐፊ ጋር እፍ ያለ ፍቅር ውስጥ ገብቶላችሁ ኖሮ አቃቢ ሕጎች ይህ ሰው ኒውዮርክ ውስጥ በሰጠው የእማኝ ቃል ላይ ጥርጣሬ ገባቸው። አያላ በብላንኮ ላይ በመሰክርባት ሌሎች የአደንዛዥ እጽ ቡድኑ አባላት ይገሉኛል በሚል ፍራቻ ሆን ብሎ የብላንኮን ጉዳይ እንዲጭበረበር አድርጎታል ብለው የሚገምቱት ብቅ ብቅ አሉ። ይህኔ አቃቤ ሕጎቹ ጉዳዩን ከስር መሰረቱ ማጣራት ጀመሩ። አያላ በጠባቧ የምርመራ ክፍል ውስጥ ከመርማሪዎቹ ጋር ተፋጠጠ። አማራጭ አልነበረውም። ሁሉንም አመነላቸው። ዳግም ቀለበት ውስጥ የወደቀችው ብላንኮም ግድያዎችን ማስተባበል ባለመቻሏ ሌላ የ10 ዓመታት እስር ተከናንባ ወደ እስር ቤቷ ተመለሰች። የብላንኮ ሰማይ ጥቁሩን ለበሰ። ለነገሩስ ሰው የዘራውን ያጭዳል አይደል ነገሩ? ብላንኮ የእስር ጊዜዋን ጨርሳ እንደ አውሮፓውያን አቆጣጠር በ June 2004 ከእስር ቤት ከተለቀቀች በኋላ በአስቸኳይ ተጠርዛ ወደ ኮሎምቢያ ተላከች። የነሐሴን ዶፍ የመስከረም ብራ ሰማይ ረታው፣ ቀናትን ቀን በላቸው፣ ወራት ለዓመታት ጥርጊያቸውን አቀኑ። ከዚህ እስከዚያ ድረስ 8 ዓመታት አለፉ። The Godmother ተብላ የተሞካሸችው ብላንኮም ጥርስ የሌላት አንበሳ ሆና ኑሯን አቀርቅራ እዚያው ኮሎምቢያ ውስጥ እየገፋችው ነበር አሉ። 69 ዓመት ሞልቷት ነበር። አንድ መስከረም ብላንኮ እንደ አውሮፓውያን አቆጣጠር መስከረም 3 2012 አንድ ስጋ ቤት ጎራ ብላ ከሽንጡም ከሻኛውም ከጎመጀችለት አስቆርጣ እየወጣች ነበር። መሳሪያ የያዙ ሁለት ሰዎች በሞተር ሳይክል ሲከንፉ መጡና የጥይት በረዶ አዝንበውባት በመጡበት አኳኋን እብስ አሉ። ብላንኮ ዧ ብላ ተዘረረች መሬቱ ላይ። ታዲያ በዛ ጊዜ አንዳንድ ወግ አጥባቂ ባለስልጣናት ብላንኮን ለ40 ሰዎች ግድያ ሊከሷት ዳርዳር እያሉ የነበረ ሲሆን፣ አንዳንዶች ግን ይህ ቁጥር ከ200 ቢበልጥ እንጂ አያንስም ብለው ሞግተዋል። ዳሩ የሞተን ሰው ከሶ ፍርድ ቤት ማቆም ምን ሊፈይድ? የሆነ ሆኖ የብላንኮ ታሪክ ከመሞቷ በፊትና በኋላ የበርካታ የጥበብ ሰዎችን ትኩረት የሳበ ነበር። ለምሳሌ ሪቻርድ ሲምተን የተባለ ደራሲ እንደ አውሮፓውያን አቆጣጠር በብላንኮ ሕይወት ዙሪያ የሚያጠነጥን The Godmother የተሰኘ መጽሐፍ ለንባብ አብቅቷል። ቢሊ ኮርቤንስ እንደ አውሮፓውያን አቆጣጠር በ2006 እና በ2008 ባዘጋጀው Cocaine Cowboys የተባለ ዘጋቢ ፊልም ላይ የብላንኮን ታሪክ አካቷል። እንደ አውሮፓውያን አቆጣጠር በ2016 ደግሞ HBO የተባለው የፊልም ሰሪ ተቋም ዝነኛዋ ሙዚቀኛ ጄኒፈር ሎፔዝ የምትተውንበት የብላንኮን ታሪክ የሚያሳይ ፊልም ማዘጋጀት ጀምሮ የነበረ ቢሆንም በቀጣዩ ዓመት ግን ሌላኛዋ ኮከብ ተዋናይ ካትሪን ዜታ የምትተውንበት The Godmother ውድ የኢትዮ ቤስት ቲዩብ ተከታታዮቻችን፣ የገሃነምን ቁልፍ የጨበጠችው ሴት የአደንዛዥ እጽ አዘዋዋሪ፣ በቅጽል ስሟ የኮኬኗ ንግስት፣ The Godmother አሊያም በመዝገብ ስሟ ግሪሴልዳ ብላንኮ ሬስትሬፖ። አበቃን።